ከዜና መጽሔታችን ጋር አብራችሁን ስላላችሁ በእጅጉ ነው የምናመሰግነው። የተከበራችሁ ተመልካቾቻችን፣ አሁን ወደ ቢዝነስ መረጃዎች ነው የምናመራው። ቤተልሔም ገበየው ደግሞ መረጃዎች ልትነግረን ስቱዲዮ ትገኛለች። እንደምን ዋልሽ ቤተልሔም?
እንደምን ዋልክ ሀብታሙ?
ሰላም ነኝ ይመስገን። ከመረጃዎች ጋር አብረን ቆይ።
አመሰግናለሁ። በድጋሚ እንደምላችኋል ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። የአማራ ክልል በ2015 የበጀት ዓመት ለግብርናና ኢንዱስትሪ ዘርፎች ልዩ ትኩረት በመስጠት በጀት መመደቡን የገንዘብ ቢሮ ገለጸ። በወራሪ ቡድኑ የወደሙ አካባቢዎችን መልሶ ለማቋቋም የተመደበው በጀት በቂ ባለመሆኑ የሁሉንም ርብርብ እንደሚጠይቅ ተጠቁሟል። የአማራ ክልል የ2015 በጀት ከ95 ቢሊዮን ብር በላይ ሆኖ ጸድቋል። አክሊሉ ምንተስኖት።
የአማራ ክልል ምክር ቤት የክልሉን የ2015 ዓ.ም በጀት ለምክር ቤት አባላት አቅርቦ አጸድቋል። የክልሉ ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ ለምክር ቤቱ እንዲጸድቅ ካቀረቡት ገንዘብ ውስጥ 50.1% የሚሆነው ከክልሉ የሚሰበሰብ ገቢ መሆኑን አንስተዋል። ቀሪው ገንዘብ ደግሞ ከፌዴራል መንግስትና ከውጭ ሀገር እርዳታ የተገኘ መሆኑን ነው ያብራሩት።
ለ2015 በጀት ዓመት የልማት ስራዎች ማስፈጸሚያ የክልሉ ጠቅላላ በጀት ብር 95.32 ቢሊዮን ይሆናል። ከጠቅላላው የ2015 በጀት ዓመት የክልሉ የልማት ፋይናንስ ውስጥ ብር 47.78 ቢሊዮን በክልሉ የሚሰበሰብ ገቢ ነው። ብር 44.38 ቢሊዮን ከፌዴራል መንግስት ጥቅል የቀመር መደበኛ ድጋፍ ድርሻ ነው። ብር 3.024 ቢሊዮን ለዘላቂ ልማት ግቦች ማስፈጸሚያ ከፌዴራል መንግስት የተመደበ በጀት ነው። ብር 0.138 ቢሊዮን ከውጭ አገር እርዳታ የተመደበ ነው። የ2015 በጀት ዓመት የአማራ ብሔራዊ ክልላዊ መንግስት አጠቃላይ በጀት ጣሪያ በተከበረው ምክር ቤት በ2014 ከጸደቀው ብር 80.1 ቢሊዮን አንጻር ሲታይ 19% እድገት ያሳያል። የ2015 በጀት ዓመት የአማራ ብሔራዊ ክልላዊ መንግስት አጠቃላይ በጀት ጣሪያ በተከበረው ምክር ቤት በ2014 ከጸደቀው ብር 80.1 ቢሊዮን አንጻር ሲታይ 19% እድገት ያሳያል።
ለ2015 ዓ.ም የቀረበውን በጀት በተመለከተ የክልል ምክር ቤት አባላት ጥያቄዎችን አንስተዋል።
እንደ አንድ ምክር ቤት አባል ከድህነት የምንወጣበት ቁልፍ ጉዳይ ላይ የበለጠ ትኩረት መደረግ አለበት ብዬ አስባለሁ። ላይ የበለጠ ርብርብ ማድረግ ከቻል ብዙ ነገሮችን እንፈታለን ብዬ አምናለሁ። ቁጥር አንድ ግብርናው መዘመን አለበት። የታሰበው ነገር ጥሩ ነው። የዚህ ክልል መንግስት በዚህ ዓመት የጀመረውን commitment ማስቀጠል አለበት ብዬ አስባለሁ። ሁለተኛው ከድህነትም ከኋላ ቀርነትም የምንወጣበት አንዱ ኢንዱስትሪ ዘርፍ ነው። መግባት አለብን ደፍረን ጨክነን ካልገባን አሁንም ከዚህ ችግር መውጣት አንችልም ብዬ አስባለሁ።
አካባቢ ላይ ከዋግ ጀምሮ እስከ ሰሜን ሸዋ ድረስ ያለው አካባቢ ከፍተኛ ውድመት ደርሶበታል። ኢንቨስትመንት ተቀዛቅዟል። ኢንዱስትሪዎች ለመጀመር የተወሰነ ነገር ሩጫ ቢያደርጉም አሁን ወደ መቆም እየሄዱ ነው። ምንም አይነት ነገር ድጎማም even የግብር እፎይታ እንኳን አልተሰጣቸውም። ሌላው የመንግስት መስሪያ ቤቶች አጠቃላይ የልማት አውታሮች የወደሙበት ከመሆኑ አንጻር ተያይዞ ለመልሶ ማቋቋም የተበጀተው በጀት 1 ቢሊየን ይላል። ይህን እንዴት ልንሻገረው ነው?
በጥቅሉ አሁን በዚህ ዓመትም ክልሉ በጠቅላላ እያየን የመጣው ካልተወረሩት አካባቢዎች ጋርም እኩል ነው እየታየን የመጣ ነው ብዬ አስባለሁ። ስለዚህ እኔ ይሄ እቅድ በተለየ መንገድ የደረሰው ጉዳት በጣም ከፍተኛ ስለሆነ ሲታይ በተለየ መንገድ መታየት አለበት።
ከምክር ቤት አባላት ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የክልሉ ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ የበጀት አመዳደቡ የግብርና ዘርፉን ለማዘመን ታሳቢ ያደረገ መሆኑን አብራርተዋል።
የበጀት አመዳደባችንም ትኩረት የሚሰጥባቸውን ቅድሚያ የሚሰጥ መሆኑን የበጀት መግለጫውን በማቀርብበት ጊዜ አብሬ አቅርቤዋለሁ። የግብርና ዘርፉን በማዘመን በኩል፣ ምርታማነቱን በማሳደግ በኩል፣ በተለይም ደግሞ ምርጥ ዘር ክልሉ ራሱን እንዲችል በማድረግ በኩል ከፍተኛ ስራ መስራት ስለሚጠበቅብን እና ወደ ሜካናይዜሽንም መግባት ስለሚጠበቅብን እዚህ ላይ ከፍተኛ ትኩረት ሰጠን እንሰራለን። መስኖ ላይ ለአነስተኛና ለመካከለኛ የመስኖ ግንባታዎች ከ1.7 ቢሊዮን ብር በላይ ነው የተያዘው፣ በጥቅል የተያዘ በጀት ስለሆነ ማለት ነው። ለዚህ ግብርናው ላይ ትኩረት የምንሰጠው ነው። ኢንዱስትሪና ኢንቨስትመንትን ከማስፋፋት አኳያ ከዚህ በፊት ስንሄድበት ከነበረው ትንሽ ወጣ ብለን በልዩ ሁኔታ intervene ማድረግ የሚጠበቅብን ይሆናል።
በዛ መልኩ ታሳቢ አድርገን ኢንዱስትሪና ኢንቨስትመንትን ማስፋፋት ላይም ትኩረት ሰጠን የምንሰራበት ነው።
በአሸባሪ ቡድኑ ወረራ የወደሙ አካባቢዎችን መልሶ ለማቋቋም የተመደበው በጀት ዝቅተኛ ነው ያሉት ገንዘብ ቢሮ ኃላፊው፣ አካባቢዎችን ወደ ነበሩበት ለመመለስ ሁሉን አቀፍ ርብርብ ያስፈልጋል ነው ያሉት።
መልሶ በመገንባት በኩል የተመደበው 1 ቢሊዮን ብር ትንሽ ነው የሚለው፣ አዎ ትክክል ነው፣ ትንሽ ነው። ከተጠናው ጥናት አንጻር ሲታይ በጣም ትንሽ ነው። ትንሽ የሚለውም አይገልጸውም። እንግዲህ የተጠናው ጥናት first phase assessment ነው፣ የመጀመሪያ ዙር ጥናት ነው። ቀጣይ ጥናቶችም ይቀጥላሉ ብለን ነው የምናስበው። በመጀመሪያው ጥናት 288 ቢሊዮን ብር ውድመት ደርሷል። እንግዲህ ይሄንን በክልሉ መንግስት በጀት ብቻ እንፍታው የምንል ከሆነ ዛሬ እዚህ እንዲጸድቅ ያቀረብኩትን በጀት ወስደን መገመት እንችላለን። ለቀጣይ 4-5 ዓመታት የሚመደበው በጀትም ሊበቃው እንደማይችል ታሳቢ መደረግ መቻል አለበት። ስለሆነም እነዚህን አካባቢዎች መልሶ በመገንባት በኩል መንግስት የራሱን ድርሻ እንዲወጣ ማድረግ ያስፈልጋል። በሌላ በኩል ደግሞ የፌዴራል መንግስቱ እና ረጂ ድርጅቶች፣ ዓለም አቀፍ ድርጅቶች፣ ባለሀብቱ እና ህብረተሰቡ ድጋፍ እንዲያደርግ ሆኖ እነዚህን አካባቢዎች ወደ ነበሩበት መመለስ ያስፈልጋል።
የአማራ ክልል የ2015 ዓ.ም ጠቅላላ በጀት 95 ቢሊዮን 320 ሚሊዮን 119600 ብር ሆኖ በምክር ቤቱ አባላት በአንድ ተቃውሞና በአንድ ድምፀ ተአቅቦ ጸድቋል።
ከውጭ ወዳገኘነው ዘገባ ስናልፍ የደቡብ አፍሪካ የድንጋይ ከሰል በአውሮፓ ሀገራት ተፈላጊነቱ እየጨመረ መጥቷል። ሀገሪቱ ከጥር እስከ ግንቦት ባለው ጊዜ ወደ አውሮፓ የላከችው የድንጋይ ከሰል 40% አድጓል። ዘገባው የሲጂቲኤን አፍሪካ ነው። ሀረገወይን ታደሰ ታቀርበዋለች።
South Africa is the world's eighth largest producer of coal.
ደቡብ አፍሪካ ከዓለማችን ስምንተኛ የድንጋይ ከሰል አምራች ሀገር ናት። የድንጋይ ከሰል ምርቷን ለውጭ ሀገራት በመላክም በአምስተኛ ደረጃ ላይ ተቀምጣለች። ሀገሪቱ ብሪክስን ከተቀላቀለች በኋላ ከ2010 ወዲህ አብዛኛው የደቡብ አፍሪካ የድንጋይ ከሰል ወደ ላቲን አሜሪካና እስያ ሀገራት ሲላክ ቆይቷል። ምዕራባውያን ሀገራት ከድንጋይ ከሰል ፊታቸውን አዙረው ትልቅ እምርታን ቢያመጡም የሩሲያና የዩክሬን ጦርነት ግን ዳግም ወደ ድንጋይ ከሰል ፊታቸውን እንዲያዞሩ አድርጓል። የአውሮፓ ሀገራትም የኃይል አቅርቦት ዋስትናቸውን ለማረጋገጥ የድንጋይ ከሰልን ምርጫቸው አድርገዋል።
If you look at the massive increase in exports to Europe,
በሩሲያና ዩክሬን ግጭት ምክንያት ባለፉት ወራት እየተላከ ነው። በአውሮፓ ሀገራት የደቡብ አፍሪካ የድንጋይ ከሰል በከፍተኛ ሁኔታ ተፈላጊነቱ ጨምሯል።
coal from South Africa by Europe,
ከጥር እስከ ግንቦት ባለው ጊዜ ወደ አውሮፓ የተላከው የደቡብ አፍሪካ የድንጋይ ከሰል ወደ 40% አድጓል። ባለፉት ወራት አንዱ ኩንታል የድንጋይ ከሰል የመሸጫ ዋጋ አምስት ጊዜ ጭማሪን አሳይቷል።
the coal price is going to go up,
የድንጋይ ከሰል የመሸጫ ዋጋ ከፍ ብሏል። ይህም በደቡብ አፍሪካ የኤሌክትሪክ ዋጋ ከፍ እንዲል አድርጓል። በዓለም አቀፍ ደረጃ ለደቡብ አፍሪካ የድንጋይ ከሰል ያለው ተፈላጊነት እየጨመረ ከመጣ ዋጋው በዚያው ልክ ይጨምራል።
push up the prices.
ዓለም ከድንጋይ ከሰል ፊቱን ለማዞር ቢሞክርም በምስራቅ የአውሮፓ ሀገራት ያለው ግጭት ሀገራቱን በድጋሚ የድንጋይ ከሰል የኃይል አቅርቦት ምንጫቸው እንዲሆን አስገድዷቸዋል። ደቡብ አፍሪካ አሁን ላይ የምትፈልገውን ገንዘብ ለማግኘት የድንጋይ ከሰል ምርቷን አሳድጋ ተጠቃሚ ለመሆን እድሎች መመቻቸታቸውን ሲጂቲኤን አፍሪካ በዘገባው አመላክቷል።
Coal is life.
የድንጋይ ከሰል ሕይወት ነው። ለበርካታ አስርተ ዓመታት የገቢ ምንጭ ሆኖ ቆይቷል። የደቡብ አፍሪካን ኢኮኖሚ አሳድጓል። ለሀገሪቱ የውጭ ምንዛሬን አምጥቷል። የድንጋይ ከሰልን ማምረታችን ከቀጠልን በኢኮኖሚ የበለጸግን እንሆናለን።
Foreign exchange through exports.
ሀብታሙ፣ ለሰዓቱ ያስኳቸው የቢዝነስ መረጃዎች እነዚህ ናቸው።
ቤተልሔም፣ ስለ መረጃዎች አመሰግናለሁ። መልካም ቀን።
አመሰግናለሁ።